በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንገረም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ ኦርቶዶክሳውያን ኢትዮጵያውያን በያላችሁበት በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? አሜን። ቸሩ አምላካችን ወዶና ፈቅዶ እስከዚህ ጊዜ ያደረሰን ክብር ምስጋና ለሱ ይሁን። እንግዲህ እንደተለመደው የምንነጋገረው የሰንበት ግጻዌ መርሃ ግብር ነው። የሰንበት ግጻዌ ማለትም እሁድ እሁድ የሚዘመሩ መዝሙራት፣ የሚነበቡ ምንባባት አሰባስቦ የያዘ መጽሐፍ ነው። የሰንበት መዝሙራት እና ምንባባትን ብቻ ሳይሆን በየዓመቱ የሚከበሩ በዓላትንም የዓመት እስከ ዓመት እንደ ስንክሳሩ ስማቸውን መዝግቦ የያዘ የነግህ ምስባክ፣ የነግህ ወንጌል፣ የቅዳሴ ምስባክ፣ የቅዳሴ ወንጌልንም ሰብስቦ የያዘ የግጻዌ መጽሐፍ አለ። በሱ ዙሪያ ነው የምንነጋገረው። እንግዲህ አሁን የምንነጋገረው ከህዳር 20 እስከ ህዳር 26 ያለውን የቅዱስ ያሬድ መዝሙርና በዛ ውስጥ የሚገኙ ምንባባትን ነው። ከህዳር 20 እስከ ህዳር 26 ያለው የቅዱስ ያሬድ መዝሙር ምን ይላል? አምላክ ፍጹም በህላዌሁ ዘሀሎ እምቅድመ ይትፈጠር ዓለም ዘኩሎ ይኩነን በመንግስቱ ይላል። ምን ማለት ነው? አምላክ ፍጹም በህላዌሁ ማለት አምላክ በአኗኗሩ ፍጹም ነው ይላል ቅዱስ ያሬድ። እግዚአብሔርን ሲገልጸው በአኗኗሩ ፍጹም ነው። ዘሀሎ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ በፊትም የነበረ ነው ብሎ ቀዳማዊነቱን በአምላክነቱ በአኗኗሩ ፍጹም እንደሆነ ይናገራል። እግዚአብሔር በስራው ፍጹም ነው፣ በሐሳቡ ፍጹም ነው፣ እቅዱም ፍጹም ነው። እግዚአብሔር የሰራው ስራ ፍጹም ነው። እግዚአብሔር የተናገረው ያቀደው ሁሉ ፍጹም ነው። እንደ ሰዎች እንከን የለበትም። ሰዎች በኑሯቸው ፍጹማን አይደሉም። በተለያየ መንገድ ኑሯቸው አንደኛ ሰዎች የሚኖሩት በጥገኝነት ነው። የብዙ ነገሮች ጥገኝ፣ ለሚበላው፣ ለሚጠጣው፣ ለሚለበሰው፣ ለምናጌጥበት፣ ላለው ነገር ለብዙ ነገሮች ጥገኞች ነን። በእነዚያን ጥግ ካላደረግን መኖር አንችልም። ለምሳሌ አየር ካልተነፈስነ፣ ውሃ ካልጠጣነ፣ እህል ካልበላነ፣ ካልለበስነ፣ በመጠለያ ውስጥ ካልኖርነ፣ ይህ ሁሉ ከሌለ መኖር አንችልም። እግዚአብሔር ግን ይህ ሁሉ አያስፈልገውም። እንደኛ የሚበላ አይፈልግም፣ እንደኛ የሚለበስ አይፈልግም፣ እንደኛ የሚጠጣ አይፈልግም፣ መጠለያ አይፈልግም። እግዚአብሔር ከፍጥረቱ የሚጠብቀው ወይም የሚፈልገው አንዳችም ነገር የለም። ስለዚህ ፍጹም ነው ማለት ይሄ ነው። አንደኛው በኑሮው በአኗኗሩ ፍጹም አምላክ ነው። ዘሀሎ እምቅድመ ይትፈጠር ዓለም ማለት ዓለም ከመፈጠር በፊት የነበረ ነው። ሙሴ በኦሪት ዘፍጥረት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል በምዕራፍ 1 ከቁጥር 1 ላይ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል የእግዚአብሔርን መኖር ተቀብሎ ሰማይና ምድር ግን ከእሱ እንደተገኙ መስክሯል ማለት ነው። እግዚአብሔር ከዚህ ተገኘ ብሎ አልተናገረም። የእግዚአብሔርን መኖር ሕልውናውን ተቀብሎ ሰማይና ምድርን ያስገኘ እግዚአብሔር እንደሆነ መስክሯል። ስለዚህ ያንን ነው ቅዱስ ያሬድ ደግሞ አምላክ በአኗኗሩ ፍጹም ነው። ዘሀሎ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ በፊት የነበረ ነው። ዘኩሎ ዘመንግስቱ ይኮንን ኩሎ ዓለመ፣ በመንግስቱም ዓለምን ሁሉ ይገዛል አለ። እግዚአብሔር ፈጣሪ ነው። በአኗኗሩም ፍጹም ነው። ከዓለም በፊት የነበረ ነው። ሁሉንም ጠቅሎ መግዛት የሚችል ነው። በዝቶብሃል ቀንስ፣ አብዝተሃል አሳንስ የሚለው የለም። እግዚአብሔር ሁሉንም በሰማይ ያለውንም በምድር ያለውንም ከዓለም ጫፍ እስከ ዓለም ጫፍ መግዛት የሚችል ስልጣኑ ገንዘቡ የሆነ አምላክ ነው ብሎ ቅዱስ ያሬድ ይመሰክርለታል በመዝሙሩ። እና ይሄ ዘመኑ አስተምህሮ ስለሆነ በእግዚአብሔር ስራ ዙሪያ ነው ብዙ ነገሮች የሚያጠነጥኑና በእግዚአብሔር ፍጥረት ላይ፣ በእግዚአብሔር ስራ ላይ፣ በእግዚአብሔር ፍጹምነት ላይ በዛ ዙሪያ ስለሆነ እንትን የሚለው ዘኩሉ ይኩንን በመንግስቱ ሁሉንም በመንግስቱ የሚገዛ፣ ዓለመ ፈጠረ ዓለምን የፈጠረ፣ ወምድረ ሳረረ ምድርን የመሰረተ፣ ወገሰጸ ባሕረ ውቅያኖስን ከዚህ አትለፊ ከዚህ አትትረፊ ብሎ የወሰነ የደነገገ በስነ ፍጥረት ሕግ አጽንቶ የሚያኖር ፈጣሪ ነው ብሎ ቅዱስ ያሬድ ይመሰክርለታል ማለት ነው። እና እንግዲህ በመዝሙሩ ይህንን ይመስላል። ብዙ ነው ወደ ውስጡ የያዘው። ያንን ለመተንተን ጊዜ አይኖረንም። ቀጥለን ወደ ቅዱስ ጳውሎስ መልእክት እንሄዳለን። የቅዱስ ጳውሎስ መልእክት ዕብራውያን ምዕራፍ 12 ከቁጥር 25 እስከ መጨረሻ ያለውን እናያለን ማለት ነው። ዕብራውያን ምዕራፍ 12 ከቁጥር 25 እስከ መጨረሻ። ዑቁን ከመ ይትዔበይዎ ለዘተናገረክሙ እምሰማይ፣ ከሰማይ ሆኖ ወይም ከሰማይ መጥቶ የተናገራችሁን ክርስቶስን ችላ እንዳትሉት ተጠንቀቁ ብሎ ቅዱስ ጳውሎስ ማስጠንቀቂያ ይጽፋል ወይም በማስጠንቀቂያ ያስተምራል ማለት ነው። ምን ማለት ነው? ሶበ እሙንቱ ይድህኑ እስመ አበይዎ ለዘአስተርአዮሙ በደብር፣ በደብረ ሲና በሙሴ ላይ አድሮ የነገራቸው ያስተማራቸው እስራኤላውያን ከተማሩት ትምህርት ፈቀቅ ቢሉ ቢርቁ እነሱ ከተቀጡ እግዚአብሔር ከሰማይ መጥቶ ያስተማረን እኛማ ቅጣታችን ምን ያህል ይሆን ብሎ ምን ያህል ብልጫ እንዳለው ይናገራል። ሙሴ በደብረ ሲና አሰርቱ ትእዛዛትን ሕግጋትን በሚቀበልበት ጊዜ እግዚአብሔር ሙሴን እንዲህ አለው፣ አንተና አሮን በተራራው ራስ ላይ ሁኑ፣ ሌዋውያኑን በተራራው መካከል ላይ አስቀምጣቸው፣ ሕዝቡን ደግሞ ከተራራው በግርጌ ወይም ከተራራው ስር አስቀምጣቸው አለው። ይህንን ቀድሳቸው ሰንብት፣ ለሶስት ቀን የተቀደሱ ይሁኑ አለ። በሶስት ቀን ራሳቸውን አንጽተው ሕዝቡ ከተራራው ከደብረ ሲና ስር፣ ሌዋውያኑ ከተራራው መካከል፣ ሙሴና አሮን ከተራራው ራስ ላይ ወጡ። በዚህን ጊዜ እግዚአብሔር የተራራውን ራስ በነፋስ፣ በደመና፣ በጭጋግ፣ በጉም፣ በእሳት ሸፈነው። እሳት ይነዳል፣ ጭጋግ አለ፣ ደመና ሰፍሯል፣ እጅ የሚጨብጠው እንደ ግድግዳ የቆመ ጨለማ አለ። ከዚያ ፈጥኖ ፈጥኖ በሚመታ የነጋሪት ድምፅ ገስጿቸዋል ይላል። ምንድን ነው ይሄ የሚያስተምረው? አሰርቱ ትእዛዛትን ሲሰጣቸው እስራኤላውያን ሕጌን ብትጠብቁ ትእዛዜን ብታከብሩ እንዲህ አድርጌ ከጠላት እጠብቃችኋለሁ፣ ትእዛዜን ባታከብሩ ሕጌን ብትጥሱ ግን እንዲህ አድርጌ እቀጣችኋለሁ ብሎ ቅጣቱን አሳይቷቸዋል ማለት ነው። ከእግዚአብሔር ትእዛዝ ቢወጡ ያ በደብረ ሲና ላይ የታየው አስፈሪ ነገር እንደሚደርስባቸው ቅጣታቸው ጠንካራ ብርቱ እንደሚሆን ነግሯቸው ነበረ። እና በኋላ እስራኤላውያን ይህንን ሰምተው ይህንን ያዩ ሰዎች በኋላ አምፀው ወደ ግብፅ ካልተመለስን ብለው በበረሃ ወድቀው ወድቀው ቀርተዋል። እንደ ሻሽ ተነጥፈው እንደ ቅጠል ረግፈው እንደ ግንድ ተረብረው ቀርተዋል ይላል። አምፀው ያንን ትእዛዝ የሰሙ በደብረ ሲና ያንን የእግዚአብሔርን ትእዛዝ የሰሙ በሙሴ ላይ አድሮ የነገራቸውን የሰሙ እነሱ እምቢ በማለታቸው በማመጻቸው ወደ ግብፅ እንሄዳለን ብለው ጠላት ተነስቶባቸው በዚያ በረሃ ላይ ወድቀው ቀርተው ነበረ። እነዚያ ከሙሴ የሰሙትን ቃል እምቢ በማለታቸው ይህ አይነት ቅጣት ከደረሰባቸው ጌታችን በአጭር ቁመት በጠባብ ደረት ተወስኖ በዚህ ዓለም እየተመላለሰ ፊት ለፊት ነግሮን አስተምሮን እምቢ ብንል ቅጣታችን ምን ያህል ይሆን ብሎ ዕብራውያንን ቅዱስ ጳውሎስ ያስጠነቅቃቸዋል። እና ለእግዚአብሔር ምን መሆን አለብን? ከትእዛዙ ፈቀቅ ብንል ምን ያህል ቅጣት እንደሚደርስብን ይነግረናል። ዛሬም እግዚአብሔርን እምቢ ያለ የሰው ልጅ በእውነቱ ቅጣቱ ቀላል አይደለም። እየተቀጣን ነው። በተለያየ መንገድ ቅጣቶች አሉ። ይሄ እኛ እምቢ ከማለታችን ከእግዚአብሔር ቃል ፈቀቅ በማለታችን ፊታችንን በመለሳችን ምክንያት የሚደርስብን ነውና በእስራኤላውያን ላይ የደረሰ ችግር በእኛ ላይ እንዳይደርስብን የቅዱስ ጳውሎስን ማስጠንቀቂያ ሰምተን ወደ ቃሉ እንድንመለስ ወደ ልቡናችን እንድንመለስ ከፈጣሪ ጋር እንድንታረቅ ያስጠነቅቀናል። ኦና ሰምሮ በጾም ወበጸሎት በፍርሃት ወበረአድ እግዚአብሔርን እየጾምነ እየጸለይነ እየለመንነው ፈርተን አክብረን እግዚአብሔርን ደስ ልናሰኘው ይገባል። እምቢ ማለት አይደለም ማለት እምቢ ማለት ማመፅ ሳይሆን ክርስቲያን መሆን ያለበት በጾምና በጸሎት በፍርሃትና በረአድ እግዚአብሔርን እየፈራ ፈጣሪውን እያከበረ እየጾመ እየጸለየ እግዚአብሔርን ደስ ሊያሰኘው ይገባል። እስመ አምላክነ እሳት በላዕለ ውእቱ፣ እምቢ ብንል ሊቀጣን ዝግጁ ነው።
ሊያድነን ሊምረን ዝግጁ እንደሆነ ሁሉ ሊቀጣንም ዝግጁ ነውና ስለዚህ እንዳንቀጣ በስጋ በነፍስ ቅጣት እንዳይደርስብን በጾም በጸሎት በፍርሃትና በአክብሮት እግዚአብሔርን ደስ እንድናሰኘው ቅዱስ ጳውሎስ የሰጠን ማስጠንቀቂያ ነው። ቅድም አምላክነ ፍጹም ውእቱ ብሎ አምላክ ፍጹም ውእቱ የተባለውን ያንን ፍጹም ፈጣሪ በስራው እንከን የሌለበትን ጉድለት የሌለበትን አምላክ ማስቀየም ቅጣት እንደሚያስከትል ቅዱስ ጳውሎስ ይነግረናል ማለት ነው። ከዚህ ቀጥለን ወደ ያዕቆብ መልእክት እንሄዳለን። የያዕቆብ መልእክት ምዕራፍ 3 ከቁጥር 4 እስከ 13 ላይ እናገኘዋለን። ይሄ ደግሞ ምንድነው? በምላስ ዙሪያ ነው የሚናገረው። በአንደበታችን ዙሪያ ይናገራል። ባቲ ንባርኮ ለእግዚአብሔር ወባቲ ንረግሞ ለእጓለ እመሕያው ዘተፈጥረ በአርአያ እግዚአብሔር ይላል። ምን ማለት ነው? ታላላቅ መርከቦች በትንንሽ መሪ መንገዳቸውን ጠብቀው አቅጣጫቸውን ሳይስቱ ወደ ወደባቸው ይደርሳሉ ይላል። ፈረሶች፣ በቅሎዎች በትንሽ ልጓም ይገራሉ፣ መንገድ አይተው ይሄዳሉ። ባለቤቱ ወደ ቀኝ ስላቸው ወደ ቀኝ፣ ወደ ግራ ስላቸው ወደ ግራ ይዞራሉ። እንግዲህ ግዙፉ መርከብ በዚያች በትንሽ መቅዘፊያ አቅጣጫውን ሳይስት እንደሚሄድ፣ ፈረሶች፣ በቅሎች በልጓም እንደሚመሩ ሁሉ ምላስ አንደበት ግን እንደዚያ የማትገራ የማትመራ ሆናለች ይላል እና አንደበታችን ምን አይነት ክፉ እንደሆነ በዚህ ምሳሌ አድርጎ ይነግረናል። ያን ግዙፍ መርከብ ያች ትንሽ መሪ ወደ አቅጣጫውን እንዳይስት ስትጠብቀው፣ የሰው አንደበት ግን ትንሽ ስትሆን አቅመቢስ ስትሆን የምትናገረው የምታወጣው ከገሃነም የሚከፋ ነው ይላል። በገሃነም ያነጻጽራታል። ገሃነም ቢጎዳ ኃጥአንን ነው እንጂ ጻድቃንን አይጎዳም። ምላስ ግን ጻድቃንን ሁሉ ትጎዳለች፣ ተፈጥሯችንን ትለበልባለች። ትንሽ የክብሪት ራስ ናት ይላታል። ትንሽ የክብሪት ራስ ጫካ ትለበልባለች፣ ታቃጥላለች። ምላስም ትንሽ አቅመ ቢስ ሆና እያለች በምትናገረውና በምትፈጽመው ተግባር ብዙ ጉዳቶችን ታስከትላለች እና ብዙ ጉዳቶች የሚደርሱ በአንደበታችን በንግግራችን ነው። ሀገር የሚፈርስ፣ ቤተ ክርስቲያን የምትቸገር፣ ሕዝቡ የሚለያየው፣ የሚታወከው፣ ሰላም የሚያጣው ከኛ በሚወረወረው ፍላጻ በመጥፎ ንግግራችን በመጥፎ አንደበታችን ነውና በዚህ አንደበታችን በአንድ በኩል እግዚአብሔር እናመሰግንበታለን፣ እንጸልይበታለን፣ እንቀድስበታለን፣ እንዘምርበታለን። በሌላ በኩል ደግሞ ባሪያ እግዚአብሔር የተፈጠረውን ሰው እንረግምበታለን፣ እናማበታለን፣ እንሳደብበታለን፣ እናስቀይምበታለን እያለ ቅዱስ ያዕቆብ አንደበታችን እንድንገራ ማስጠንቀቂያ ይሰጠናል። ስለዚህ ክፉ አንደበት እግዚአብሔርን ያስቀይማል፣ የሰው ልጆችን ያስቀይማል፣ ሰላምን ያውካል፣ ይበጠብጣልና እንደው በእውነቱ አንደበታችንን ገተን እንድንኖር ይሄ መጽሐፍ በደንብ ብናነበው ጥሩ ምክር ይሰጠናልና ያዕቆብ ምዕራፍ 3ን በጠቅላላ እንድታነቡ ትጋብዛችኋለሁኝ። ከዚህ ቀጥለን የሐዋርያት ሥራ ምዕራፍ 21 ከቁጥር 27 እስከ መጨረሻው እናገኛለን። እዚህ ላይ ደግሞ ቅዱስ ጳውሎስን ነው የሚያነሳው። ቅዱስ ጳውሎስ እንግዲህ በሚያስተምርበት ሁሉ ችግሮች ይገጥሙት ነበር። ምክንያቱም እውነትና ሐሰት ዝምድና ስለሌላቸው ቅዱስ ጳውሎስ በሚያስተምርበት ሰዓት ምኩራባችንን ሊያፈርስ ነው፣ ኦሪታችንን ሊሽር ነው፣ በመንግስት ላይ እያሳመጸ ነው፣ ሕዝቡን እያሸበረ ነው ብለው አይሁድ እንደውም እርዳታ ጠይቀው አንቀው ይዘው ለመግደል ሲደበድቡት እንደነበረ ይናገራል። እና ቅዱስ ጳውሎስ የእግዚአብሔርን ቃል ነው የሚናገረው፣ የሚያስተምረው የእግዚአብሔርን ቃል ነው። ነገር ግን በዚህ በትምህርቱ ያልተደሰቱ የአይሁድ ማህበረሰቦች ከቄሳር ጋር ያጋጩታል፣ በንጉሱ ላይ ያሳምጻል፣ ሕዝቡን ለክፉ ነገር ይቀሰቅሳል እያሉ እንደገና ደግሞ ኦሪት ትፈርሳለች፣ ወንጌል ትሰፋለች፣ ምኩራብ ታልፋለች እያለ ያስተምራል በማለት ቅዱስ ጳውሎስን እንደዚሁ ያሰቃዩት ነበርና ይህም አመፀኝነት ነው። የእግዚአብሔርን ቃል መጋፋት፣ የእግዚአብሔርን መልእክት አለመቀበል እምቢተኝነት ነውና ቅድም ቅዱስ ጳውሎስ ከሰማይ የመጣውን እምቢ እንዳትሉ ተጠንቀቁ ብሎ እንደነገረን እዚህም ቅዱስ ጳውሎስ የሚናገረውን አለመስማት እግዚአብሔርን መቃወም ስለሆነ ነው የሚነግረን። ከዚህ ቀጥለን የምናገኘው የዳዊት መዝሙር ነው። መዝሙር 33 ከቁጥር 5 ያለውን ቃል እናነበዋለን። ቅረቡ ሀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሃ ወእግዚአብሔር ሰምዖ ይላል።
ይህንን ዲያቆኑ ዘምሮልን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
እሺ፣ ቃለ ሕይወት ያሰማልን። አሁን ከዝማሬው ተመልሰናል። ቅረቡ ሀቤሁ ወያበርህ ለክሙ መዝሙር 33 ከቁጥር 5 ምን ማለት ነው? ወደ እሱ ቅረቡ ያበራላችኋል። ወይትኀፈር ገጽክሙ ፊታችሁም አፍሮ አይመለስም። ዝንቱ ነዳይ ጸርሃ ወእግዚአብሔር ሰምዖ፣ ይህ ችግረኛ ጮኸ እግዚአብሔርም ሰማው ነው የሚለው። ይህንን ቃል ከወንጌሉ ጋር አስተባብረን እናገረዋለን። ይሄ ቃልና ወንጌሉ የተባባሪነት ስላላቸው ወደ ወንጌሉ እንሄዳለን። ማቴዎስ ምዕራፍ 8 ከቁጥር 23 እስከ መጨረሻው። ወዐሪጎ ውስተ ሐመር ተለውዎ አርዳኢሁ ወናሁ ዐቢይ ድልቅልቅ ኮነ በውስተ ባሕር ወውእቱሰ ይነውም። ወቀርቡ አርዳኢሁ ወአንቅህዎ ወይቤልዎ እግዚኦ አድኅነነ ከመ ኢንሙት። ወይቤሎሙ ምንት ያፈርሀክሙ ወሕጹጻነ ሃይማኖት ወተንሢኦ ገሠጾሙ ለነፋሳትኒ ወለማዕበለ ባሕርኒ ይላል። ምን ማለት ነው? ወተንሢኦ ዐሪጎ ውስተ ሐመር፣ ጌታ በጀልባ ተጭኖ ሲሄድ ደቀ መዛሙርቱ ተከትለውት ሄዱ ይላል። ምክንያቱም መምህርና ደቀ መዝሙር መለያየት የለባቸውም እና መምህራቸው ወደ ሄደበት ደቀ መዛሙርትም ተከትለውት ሄዱ። እየሄዱ እያለ ትልቅ ንውጽውጽታ ሆነ። ማዕበል ሞገድ ተነሳ። መርከቧ ወይም ጀልባዋ ተናወጠች፣ ለመስጠም ተቃረበች ይላል። በዚህን ጊዜ ጌታ በለበሰው ሥጋ ተኝቶ ነበረ። ከዚህ ከማዕበሉ ንውጽውጽታ የተነሳ የፈሩ የተደናገጡ ደቀ መዛሙርቱ ካሉበት ተነስተው ሂደው መምህር ተነሳ፣ አድነን፣ ልንሰጥም ነው፣ ልናልቅ ነው ብለው ነገሩት፣ ቀሰቀሱት ይላል። ጌታም ተነስቶ እናንት እምነተ ጎደሎች ምን ያስፈራችኋል? ከእሱ ጋር ሳለን ምንም አያገኘንም፣ የእሱን ስም ጠርተን ጸጥ እናደርገዋለን፣ ለምንም አትሉም ብሎ ተነስቶ ወገሠጾሙ ለነፋሳትኒ ወለማዕበለ ባሕርኒ፣ ነፋሳትንም ማዕበሉንም ገሠጻቸው። ወኮነ ዐቢይ ዛኅን፣ ታላቅ ጸጥታ ሆነ፣ ሰላም ሰፈነ ይላል። ክብር ምስጋና ይግባው ለፈጣሪ። አያችሁ እንግዲህ ችግሮችን እንዲህ ያቀላቸዋል እግዚአብሔር። በአግባቡ ስንጠራው ወደ እሱ ስንጮህ ለችግር አሳልፎ አይሰጠንም። እንግዲህ አሁን ይሄ የያዝነው ምኩራብ ይባላል። እንግዲህ በአስተምህሮ ውስጥ ዘወረደ አለ፣ ቅድስት አለ፣ ምኩራብ አለ። እስከ መጻጉዕ ድረስ እንሄዳለን በአስተምህሮ ውስጥ እና አሁን የያዝነው ይሄ ምኩራብ ነው። በምኩራብ ውስጥ ይሄ የማዕበል የነፋስ መገሰጽ ደቀ መዛሙርቱ ጌታቸውን እንደጠየቁት ጌታ ደግሞ ማዕበሉን ሞገዱን ጸጥ እንዳደረገው የሚነግረን ኃይለ ቃል ነው። በምኩራብ ውስጥ የሚነገሩ እነዚህ እነዚህ ናቸው። በዝማሬውም የሚቀርቡ ቅዱስ ያሬድም በብዛት ስለማዕበሉ ጸጥ ማለት፣ ስለ ነፋሱ ማለፍ፣ ወጀቡ ስለማለፉ፣ ሰላም ስለመፈጠሩ የእግዚአብሔርን ስራ በዚሁ በመዝሙሩ በተለያየ በመዝሙሩ ይገልጸዋል፣ ያብራራዋልና ስለዚህ እዚህ ላይ እንግዲህ የሚነግረን ደቀ መዛሙርቱ አብረው ሲሄዱ ማዕበል ተነሳ፣ ንጹሕታ ሆነ። ጌታ ግን በልማደ ሰብ ተኝቶ ነበረ። ደቀ መዛሙርቱ ልንጠፋ ነው ልናልቅ ነው ብለው ሂደው ቀሰቀሱት። እሱ ደግሞ እናንተ እምነተ ጎደሎች ምን ያስፈራችኋል አለ። ሁለት ቃል ነው። አንድ እምነተ ጎደሎች እናታቸውን፣ ሁለት ፈሪነታቸውን። እነዚህ ሰዎች አብረው የተከተሉት ከዚህ በፊት በዚህ ምዕራፍ ላይ እንደምናየው ለምጻም ሲነጻ አይተዋል። የጴጥሮስ አማት እንቅጥቅጥ ይዟት ከበሽታዋ ስትፈወስ አይተዋል። የመቶ አለቃው ልጅ በትእዛዝ ብቻ ሲድን አይተዋል። የእግዚአብሔርን ስራ ሲመለከቱ ቆይተዋል። ነገር ግን ችግሩ ሲደርስ ያን ሁሉ ረስተውት ያን ሁሉ ዘንግተውት አቤቱ ልንሰጥም ነው ልንሞት ነው ተነስተህ አድነን እያሉ ይጮሁ ነበርና በዚህን ምክንያት ነው እናንተ እምነተ ቢሶች ለምን ትፈራላችሁ? ምን ያገኘናል ብላችሁ ነው? አብሬያችሁ ያለሁ እኔ ነኝ እኮ ነው የሚላቸው። እኛ እግዚአብሔር አብሮን እያለ መድፈር ካቃተን መቼ መድፈር እንደምንችል፣ እግዚአብሔር አብሮን እያለ ማመን ካቃተን መቼ ማመን እንደምንችል በጣም አስቸጋሪ ነው። ማመን እግዚአብሔር አብሮን ካለ መፍራት ለምንድን? እግዚአብሔር አብሮን ካለ ጥርጥር ለምን አስፈለገና? እምነተ ቢሶች ናችሁ ነው ያላቸው። ይሄ ማዕበል ሞገድ መነሳቱ ሊያሰጥማቸው አልነበረም። አንድ ሰው ለአንድ ትልቅ ነገር ሲታጭ በሆነ ፈተና ውስጥ ማለፍ አለበት። ለትልቅ ነገር ስትመረጥ፣ ለትልቅ ነገር ስትታጭ ፈተና ውስጥ ማለፍ አለ። በፈተና ውስጥ ነው ማለፍ ያለብህ። ታይተህ ነው፣ ተመርምረህ ነው፣ ስራውን ይችለዋል ወይ፣ ለስራው ይመጥናል ወይ ተብለህ ትገመገማለህ። አሁን እግዚአብሔር ደቀ መዛሙርቱን እየገመገማቸው ነበረ። አብሮ የሚሰራውን ትምህርቱን ሰምተዋል። ከአንቀጸ ብፁዓን ምዕራፍ 5 እስከ ምዕራፍ 7 ድረስ በጌታ የተሰጠውን ትምህርት አይተዋል። አሁን ደግሞ ታምራቱን እያዩ ነው። በቃል የተነገረውን ትምህርት ደግሞ በስራ እያሳያቸው ነው። ለምጻም ይድናል፣ በሽተኞች በአጋንንት ላይ ስልጣን አለው፣ በደዌያት ላይ ስልጣን አለው፣ በነፋሳት ላይ ስልጣን አለው፣ በተፈጥሮ ላይ ስልጣን አለው። እግዚአብሔር በየትኛውም ነገር ላይ እግዚአብሔር ስልጣን አለው። በሽተኞችን ጤነኛ የማድረግ ስልጣን አለው። አጋንንትን የሚያስወጣት ስልጣን አለው። ለምጻሞቹ ተዳሰው በቃል የማዳን በእጅ ዳሶ የማዳን ስልጣን አለው። ይህ ሁሉ ስልጣን ያለውን ፈጣሪ ተከትለው ግን ይፈሩ ነበር። እነሱ ይጠራጠሩ ነበር። ልሞት ነው ተነስተህ አድነን አሉት እና ስለዚህ ገስጿቸዋል። ልክ አይደላችሁም ነው። ዛሬም እኛን ይገስጸናል። እምነት ያለው ሰው የትኛውም ማዕበል የትኛውም ወጀብ ይነሳ እንፈተናለን። በእርግጥ ነው ኑሮ ይፈትነናል፣ ጦርነት ይፈትነናል፣ ሰላም እጦት ይፈትነናል። አለመግባባት፣ አለመስማማቶች ፈተና ናቸው። በምድራችን ላይ የሌለ ፈተና የለም። ነገር ግን እግዚአብሔርን ይዘን እናሸንፈዋለን። እግዚአብሔር ጸጥ የማያደርገው የማያመጣው ሰላም የለም። ዋናው እግዚአብሔርን መጥራት ነው። እግዚአብሔር ያድነኛል ብሎ ማመን ነው። ከእግዚአብሔር ጋር ሆኜ ምን ሆናለሁ፣ ምንስ ይደርስብኛል ብሎ እርግጠኛ መሆን ነው። እና ደቀ መዛሙርቱ የጎደላቸው ነገር ይሄ ነበርና ያስጠነቀቃቸው ለምን ትጠራጠራላችሁ? ወተስዮ ገስጾሙ እኒያን አስፈሪ የነበረውን ማዕበል አስፈሪ የነበረውን ነፋስ ሲቆጣው እንደ ሕፃን ጸጥ ነው ያለ። ሁሉም ቦታ ቦታውን ነው የያዘ። መርከቡን በሰላም ቀጠለ። ዛሬም ሀገር እንድትቀጥል፣ ቤተክርስቲያን እንድትቀጥል፣ የማህበረሰብ አንድነት እንዲቀጥል የእግዚአብሔር እርዳታ ያስፈልገናል። እግዚአብሔርን አጋዥ በሰው መመካታችንን፣ በስራችን መታመናችንን፣ በጉልበታችንን፣ በገንዘባችንን፣ በእውቀታችንን መታመናችንን ትተን በማይጠረጠረው ፈጣሪ ብንታመን የተሻለ ነው። እግዚአብሔር እረኛ ሆኖ የሚጠብቅ፣ ንጉሥ ሆኖ የሚመራ፣ አባት ሆኖ የሚመግብ የታሪክ የስነ ፍጥረት ባለቤት ስለሆነ ፍጥረቱን እየጠየቀው ችላ አይለውም። እግዚአብሔር ችላ አላላቸውም። ምንም ጥፋታቸውን ቢነግራቸውም ልክ አለመሆናቸውን ነገራቸው እንጂ ባህሩ እንዲያሰጥማቸው ማዕበሉ እንዲወጣቸው አልፈቀደላቸውም። ዛሬ ዓለም ልትውጠን ተቃርባለች። በብዙ መንገድ እምነታችንን፣ ስነ ምግባራችንን፣ አንድነታችንን፣ ሀገራችንን ይህ ሁሉ እየተናወጠ ነው ያለው፣ እየታመሰ እየዋለለ ነው ያለው፣ እየዋለልን ነው ያለ ነው። ስለዚህ ይሄ ትምህርት ያስፈልገናል። እውነቱን ለመናገር ዛሬ የሚያስፈልገን ትምህርት ነው። ከደቀ መዛሙርቱ ምሳሌ ወስደን እንደተገሰጹ እኛም ሙሉ ልቡናችንን በእግዚአብሔር ላይ አድርገን ይሄ ችግራችንን እንዲፈታ፣ ጦርነቱ እንዲፈታ፣ ሰላም እጦቱ እንዲፈታ፣ የኑሮ ክብደቱ እንዲቀል፣ አንድነታችንን እንዲመለስ፣ ዓለም ሰላም እንዲሆን፣ የሰላም አየር እንድንተነፍስ፣ ይህ ወጀቡ ሁሉ የሚያናውጠን የሚንጠን ነገር ሁሉ ቀለል እንዲልልን እንዲቀንስልን ወደ እግዚአብሔር መጮህ ተገቢ ነው።
ተገቢ ነው። ፈተናው ሰይጣን እየፈተነን ነው። ከሰይጣንን ፈተና የምናልፈው እግዚአብሔርን ይዘን ነው። የዓለምን ፈተና የምናልፈው እግዚአብሔርን ይዘን ነው። አሁን ይህንን አድርጎ ጌርጌሴኖንን ተሻግሮ ሲሄድ ደግሞ አጋንንት ያደረባቸውን ሰዎች አጋንንትን አስወጥቶ ወደ እንዳዳናቸው ሰዎቹን ፈውሶ አጋንንቶቹ ወደ እሪያዎቹ ሄደው በእሪያዎች ላይ ሲያድሩባቸውና እሪያዎቹ ገደል ገብተው ባህር ወድቀው ጠልቀው እንዳለቁ የሚነግረን ቃል እናገኛለን። እና እግዚአብሔር በአጋንንት ላይ ስልጣን እንዳለው፣ በደዌያት ላይ ስልጣን እንዳለው፣ በተለያየ ነገሮች በነፋሳት ላይ፣ በማዕበላት ላይ፣ በተፈጥሮ ላይ ስልጣን እንዳለው ሁሉም ችሎታ ያለው ፈጣሪ ነውና እሱንን ተደግፈን በእሱ ቸርነት እንድንድን ከችግራችን እንድናመልጥ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ለነበረን ጊዜ ለነበረን ሰዓት ክብር ምስጋና ለሱ ይድረስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ማርያም እናትነት አማላጅነት፣ የመላእክት ረድኤት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ኩሉ ዘገብራ ለጽድቅ ጻድቅ
ይህ የሰንበት ግጣዌ ነው።